ብዙ ሰዎች አለመጨነቅን ሲያስቡ የሚታያቸው ለሁሉም ነገር ግድ እንደማጣትና በምንም የማይፈርሱ በምንም የማይነቃነቁ ሰዎች መሆንን ነው። ለምንም ነገር ምንም አይነት ስሜት ወይም ትርጉም ስለማይሰጥ ሰው የሚሰጥ አንድ ስም አለ፤ የአእምሮ ችግር ያለበት። የአእምሮ ችግር ያለበት ሰው ለመሆን የፈለግከው ለምንድን ነው? አልገባኝም። ታዲያ አለመጨነቅ ምንድን ነው? ነገሩን ግልጽ ለማድረግ የሚረዱ ሶስት ቀላል እና አስፈላጊ ማሳያዎችን እንመልከት። ማሳያ 1፣ አለመጨነቅ ማለት ስለምንም ነገር ግዴለሽ መሆን ማለት ሳይሆን የተለየ በመሆኑ ምቾት የሚሰማው ማለት ነው። ግልጽ እንሁን፣ ለምንም ነገር ግድ የሌለው በመሆን ውስጥ ምንም የሚደነቅ ወይም በራስ መተማመን የሚፈጥር ነገር የለም። ለምንም ነገር ግዴለሽ የሆኑ ሰዎች መራመድ የማይችሉና ፈሪ ናቸው። ግዴለሽ ሰዎች በአብዛኛው ግዴለሽ ለመሆን የሚሞክሩት በእውነተኛው ዓለም እጅግ ብዙ ለሆኑ ጉዳዮች ጭንቀት የነበረባቸው ሰዎች ናቸው። ስለ ሕይወት ያለው እውነታ በመሆኑ ለምንም ነገር ግድ ያለመስጠት የሚባል ነገር የለም። ስለ ሁሉም ነገር ግድ ሊኖረን ግድ ነው። ሁልጊዜ ስለሆነ ነገር ግድ መስጠትና ማሰብ የተሰራንበት አንዱ ክፍል ነው። ማሳያ 2፣ ስለ መከራ ላለመጨነቅ በመጀመሪያ ከመከራ የበለጠ አስፈላጊ ለሆነ ነገር መጨነቅ አለብህ። አንድ ሱቅ ውስጥ እንዳለ አስብ። አንዲት አሮጊት ሴት ገንዘብ ተቀባዩን የእሷን የ30 ሳንቲም ኩፖን ባለመቀበሉ ስትጮህበት እያየ ነው። ይቺ ሴት ለምን አትተወውም? ለ30 ሳንቲም ለምን ያጨቃጭቃታል? እያልክ ይሆናል። ለምን እንደሆነ ልንገርህ። ምናልባት ያቺ ሴት ቤቷ ተቀምጣ ኩፖኖችን ከመቆራረጥ የተሻለ የምትሰራው ነገር የላትም ይሆናል። አሮጊትና ብቸኛ ናት። ልጆቿም ደነዞች በመሆናቸው መጥተው አይጠይቋትም ይሆናል። ያላት ነገር ኩፖኑ ብቻ ይሆናል። ኩፖኑ ደግሞ የራሷ ብቻ ነው። ግድ ልትሰጠው የምትችለው ብቸኛው ነገር ኩፖኑ ይሆናል። ምክንያቱም ሌላ ግድ ልትሰጠው የምትችለው ነገር የላትም። እና ያ የ17 ዓመት ሕፃን ገንዘብ ተቀባይ ደንበኞቹ የሴቶቻቸውን ክብር እንደሚከላከሉት ሁሉ የ cash register ኡ ንጽህና ለመጠበቅ ሲል እነዛን ኩፖኖች መቀበል አልፈለገም ይሆናል። ይቺ ሴት ተናዳለች። የ80 ዓመት ንዴቷን በአንድ ጊዜ እንደ ዝናብ ታዘንብበዋለች። ድሮ ሰዎች እንዴት ለሰዎች ክብር እንደነበረባቸው የሚገልጹ ታሪኮችን በመጨመር ትወርድበዋለች። ግድ መስጠትን ልክ በበጋ እንደሚላስ አይስክሬም የሚወዱ ሰዎች ችግራቸው ለእነሱ ዋጋ ያለውና ግድ ሊሰጡት የሚገባ ሌላ ነገር የሌላቸው መሆኑ ነው። የቀድሞ የወንድ ጓደኛሽ የፌስቡክ ፎቶ ግድ ቢሰጥሽ፣ የ TV remote ባትሪ ቶሎ ቶሎ ማለቅ ቢያናድድህ፣ በአንድ ዋጋ ሁለት የእጅ መታጠቢያ የምትገዛበት እድል ስላመለጠ ከተበሳጨህ፣ በህይወት የምትሰራው ዋጋ ልትሰጥ የሚገባ ሌላ ነገር የለህም ማለት ነው። ዋናው ችግር ያ ነው። ማሳያ 3፣ አስተውለህም ሆነ ሳታስተውለው ሁልጊዜ ግድ የሚሰጥህን ነገር እየመረጥክ ነው። ሰዎች ግድ እንዳይኖራቸው ሆነው አልተፈጠሩም። እንዲያውም የተፈጠርነው ለብዙ ነገሮች ግድ እንዲኖረን ሆነ ነው። ያደረገው ኮፍያ የሚፈልገው አይነት ቀለም ያለው ባለመሆኑ አምርሮ የሚያለቅስ ሕፃን አጋጥሞ አያውቅም? ልጆች ሳለን ሁሉ ነገር አዲስና አስደናቂ ስለሚሆንብን ሁሉም ነገር በጣም አስፈላጊ ይመስለናል። ስለዚህ ለብዙ ነገር ግድ አለን። እያደግን ስንመጣ በብዙ ልማዶች ውስጥ ከማለፋችን የተነሳ እነዚያ እንጨነቅባቸው የነበሩ ነገሮች በህይወታችን ላይ ዘላቂ የሆነ አሻራ እንደሌላቸው እናስተውላለን። ከዚህ በፊት ለአስተያየታቸው እጅግ ግድ ይሰጡን የነበሩ ሰዎች ከዚህ በኋላ ህይወታችን ውስጥ የሉም። በአንድ ወቅት በጣም ያሳምም የነበረው አለመፈለግ ለተሻለ ነገር ሆኗል። ሰዎች ስለኛ ያላቸው ትኩረት እንዴት ጥቂት እንደነበርና ስለ እነዚያ ትኩረቶች ብዙ አለማሰብን መምረጣችንን እናስተውላለን። ቻናላችንን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ።